ፕሮግራማችን ራኬ እንግዲህ ይህን ይመስል ነበረ። በርካታ ፕሮግራሞችን ስናስተላልፍ ቆይተናል። አስተማሪ እንዲሁም ደግሞ ትምህርት የሚያስገነዝቡ ብዙ ብዙ ነገሮችን ስናስተላልፍ ቆይተናል። አሁን ደግሞ እዚህ ያለንበት ሰዓት ላይ ደርሰናል። አሁን ከማጠናቀቃችን በፊት ግን አንድ እንግዳ እዚህ ጎናችን አለ። እንግዳችን ራሱን ያስተዋውቀንና እስቲ ወደ ጥያቄና መልሳችን እንሸጋግራለን። በቅድሚያ እንኳን ደህና መጣ።
እንኳን ደህና ቆያችሁ። ድምፃዊ ኪቺኒ ጓ ወይንም ተመስገን ጓ እባላለሁ።
ተመስገን የምትለዋን ለመስማት ፈልገን ነው እንጂ መቼም ኪቺኒን አብዛኛው ሰው ማንም ሁሉም ሰው ያውቀዋል። ሙዚቃ የሚከታተል ሰው በስምህ ብዙ አትጠቀምም።
በጣም አዎ።
ከቅርብ ዓመታት ወዲህ ወጣት ሆኖ በጋራ ለሁለት ከሚሰሩ ድምፃውያን መካከል አንተና ማሚላ ትጠቀሳላችሁ። ጠፍታችኋል። አሁን አንድ አልበም አድርሳችሁ ነበር ከዚህ በፊት። ከዛ በኋላ ነጠላ ዜማዎች እያየን ነው። ምን እየተሰራ ነው?
የየራሳችንን ነገር እየሰራን ነው። በጋራ መጣን የሚል አንድ አልበም ሰርተን ነበረ። ከዛ በኋላ ያው አብሮነታችን የሆነ ቦታ ቆሟል። እኛ የየግላችንን ስራ በነጠላም ዜማ አልበም ምናምን እየተዘጋጀን ነው።
ከደማቋ ሐዋሳ ነው የወጡት።
ኦ ከደማቋ አዋሳ።
አዎ፣ የሐዋሳ ልጆች። ያንተ አስተዳደግ ምን ይመስላል? ከሜሪ ጆይ ጋር የሚተሳሰር ነገር የሚነሳ ሰማለሁ።
ልጆች ሆነን ሜሪ ጆይ ነው ሙዚቃ የጀመርነው። ግን ያው ሜሪ ጆይ ስለ ሜሪ ጆይ ሲነሳ ብዙ ብዙ ጊዜ ያው ይሄን ነገር ለኢትዮጵያ ሕዝብ ማስተላለፍ የምፈልገው ነገር ምንድን ነው? ያው ብዙ ጊዜ እኛ interview በምንሰጥበት ጊዜ ሜሪ ጆይ ነው ሙዚቃ የጀመርነው እንጂ ያው እኛ ያለ እናት ያለ አባት ሜሪ ጆይ ያደገን ልጆች አይደለንም። ያው ያም ቢሆን ምንም ማለት አይደለም።
አዎ፣
ግን ሜሪ ጆይ እኛ ሙዚቃ የጀመርንበት ነው። ሜሪ ጆይ ነው ያደግነው በሙዚቃ ማለት ነው።
በሙዚቃ።
እዛ ነው ያደግነው።
እስቲ ወደ ስምህ ልመለስና ኪቺኒ ማለት ምን ማለት ነው?
ኪቺኒ ማለት ትክክለኛው ቀጥታ እንትኑ ዞር ብዬ ወይንም ትቼው ሳለ እንደማለት ነው። ያም ማለት እኔ ለቤታችን ሰባተኛ ልጅ ነኝ እና የመጨረሻ ልጅ ነኝ እና በቃ ከእንግዲህ አብቅቻለሁ ባለች ሰዓት እናቴ መጨረሻ ላይ የተወለድኩ ልጅ ከቤተሰብ የተሰጠኝ ቅጽል ተመስገን እንዳለ ሆኖ ያው ቅጽል ስሜ ኪቺኒ ማለት ትቼው ሳለ የመጣ ልጅ እንደማለት ነው።
ኦ ከቤተሰብ የተሰጠ ስም ነው ማለት ነው። ተመስገንም እንዳለ ሆኖ።
ተመስገን ደግሞ በተወለድኩበት አካባቢ የመጨረሻው አባቴ ከሞት በሆነ አጋጣሚ የዳነበት ሰዓት ላይ ተመስገን የሚል ስያሜ ነው የተሰጠኝ። ግን ያው ተመስገን የሚለውን ስም ብዙ እኔም ያው ትምህርት ቤት አካባቢ ነው የምጠቀመው።
Okay።
ያው እናቴ አንዳንዴ ስትጠራኝ ነው ማስታውሰው እንጂ ያው ኪቺኒ በሚለው ስም ነው ኢትዮጵያ ሕዝብ የሚያውቀኝ።
ኪቺኒ እንግዲህ አዲስ ስራ ለቃልና ዩቱብ ላይ ደግሞ በብዛት ሰዎች እየተመለከቱት ይገኛሉ። እንዴት ነው ከህዝብ የምታገኘው ምላሽ?
በጣም አሪፍ ነው። ትንሽ ከተወሰነ ቆይታ በኋላ ነው ወደ ሙዚቃው የተመለስኩት። በግል ስራ ላይ ነበርኩኝ። አሁን ወደ ሙዚቃው ተመልሻለሁ። አሁን ያለው አስተያየት ከአድናቆቼ በጣም ጠፍተሃል፣ የት ነህ ምናምን የሚል ጥያቄ ነበረ። አሁን ደግሞ ዴማርዬ በሚል በአዲስ ዘፈን መጥቻለሁ። አሪፍ ነው ያለው ነገር፣ feedback ኡ ደስ ይላል በጣም።
አፍ ውስጥ ስትባል ደስ የምትል ነገር አላት። ዴማሪ ምን ማለት ነው?
ዴማርዬ ማለት ያው ከኔ በላይ የሚወድሽ አግኝተሻል እንዴ ለማለት ነው።
ማለት
ግጥምና ዜማ ትሰራለህ ራስህ?
እሰራለሁ፣ ግጥምና ዜማ እሰራለሁኝ። ዴማርዬ ግጥሙን እኔና ካሙዝን የሰራ ነው። ዜማውን ሚኪጃኖና እኔን የሰራ ነው።
ወደፊት እንደው በሙሉ ስራ የምንጠብቀው መቼ ነው?
ሙሉ ስራ ያው በዚህ ጊዜ በዛ ጊዜ ተብሎ ቀን ገደብ የለውም። ብዙ ጊዜ ግን እንደዚህ ለሚወድ ለኢትዮጵያ ሕዝብ ምን አይነት ዘፈን እንዴት ነው መቼ ነው የሚለው ነገር ሁልጊዜ አሁን በስራ ላይ ነው ያለሁት። እኔ በቃ ይሄ ነገር ይገባዋል የምልበት በቃኝ የምልበት ይሄን ነገር ለሕዝብ አበረክታለሁ ብዬ በወሰንኩት ሰዓት 2010 ላይ ወይ 2011 ሊሆን ይችላል። ይሄን ነገር ያው ለሕዝብ አበረክታለሁ እየሰራሁ ነው ያለሁት አዲስ አልበም።
እየሰራ ነው ያለው።
ብዙ ጊዜ የሙዚቃ ባለሙያ ባትሆን እንኳን ሰዎችን የድምፃውያንን ድምፅ ስትሰማ ከሆነ ሰው ጋር የሚመሳሰል አይነት ነገር ሊኖር ይችላል። አሁን ያንተን ስሰማ የማንንም አልሰማም። ድሮ የማንን ነበር የምትጫወተው? መቼም ወደ ሙዚቃው ሲገባ።
እውነት ለመናገር እኔ ሙዚቃን ሲጀምር የምትወጃቸው ሰዎች ሊኖሩ ይችላሉ። እኔ ግን ወደ ሙዚቃው ስመጣ ቅድም እንዳልኩሽ ሜሪ ጆይ ነበር የምንሰራው እና ሜሪ ጆይ ላይ ብዙ ጊዜ የራስሽን ቲያትር ጽፈሽ ትመጫለሽ፣ የሆነ ድራማ ነገር ጽፈሽ ትመጫለሽ እና እኛም ስንሰራ በግጥምና ዜማ በራሳችን ነገር ነው የጀመርነው። ስንጀምርም መድረክ ላይ ለመጀመሪያ ጊዜ 9ኛ ክፍል ስንማር ይሄ ሰኔ 30 ላይ የሚባል ነገር አለ። የዛኔ የራሳችንን ስራ ነው ይዘን የቀረብነው። ማንም ሞዴል የለኝም ለማለት ሳይሆን ግን እኔ መድረክ ላይ ስወጣ ለመጀመሪያ ጊዜ የሞከርኳትን ቤት የጀመርኳትን የራሴን ነገር ነው ይዤ የቀረብኩት እዛ ላይ እና ጥሩ ነገር ነበረ፣ አስተማሪ ነበረ።
የራሴን ነገር ነው ይዤ የቀረብኩት።
እንግዲህ
ተጫወት ብትባል ግን የማንን ትጫወታለህ? አሁን ብዙ ጊዜ ድምፃዊ እዚህ ጋር ስታመጣ ድምፁን መስማት ያጓጓል እኮ ያለ ሙዚቃ።
አዎ ልለው ነበር። አዎ
ልዝፈንላችሁ የራሴ ዘፈን ብዘፍን ደስ
ደስ ይላል።
የራስን ነው የምዘፍንልን።
ይላል።
በቃ የራስ
ምን የሚለው ይሻላችኋል?
አንተ የአንተ ምርጫ ይሁን።
በአንተ ምርጫ።
Yoomuu Sin Yaada የሚል ዘፈን አለኝና አንድ ኦሮመኛ ዘፈን Yoomuu yoomuu sin yaada, yoomuu sin yaada, yoomuu yoomuu sin yaada, yoomuu sin yaada, ansilaaleen kufu, ansilaaleen kufu, du'usiiraanafu, yoomuu yoomuu sin yaada, yoomuu sin yaada, yoomuu yoomuu sin yaada, yoomuu sin yaada, እንኳን ሰው ቀርቶ አመልሽን የዓለም ዳላውሬን ባህርሽ ሁለመናዋ ፍቅር ነው ከታደሉ አይቀር እንዲህ ነው አለሽ ልዩ መውደድ የብቻሽ ከምገልጽሽ በላይ የጸዳሽ ወይኔ Yoomuu yoomuu sin yaada, yoomuu sin yaada.
እሺ። እንግዲህ እጅግ በጣም ነው የምናመሰግነው። ስቱዲያችን መጥቶ መቼም እንደምታውቂው
አዲሷን እንግዲህ ዜማ እዚቹ ጋር
እኛ ደግሞ ከወዲሁ እንሰናበታለን። የዕለተ ሰንበት እሁድን በኢቢኤስ ፕሮግራማችን ይህን ይመስል ነበር። ባረግነው ቆይታ እንደተዝናናችሁ እንደተደሰታችሁ በመተማመን በዚሁ በሙዚቃ እንሰናበታለን። ፕሮግራሙ አቅራቢ እኔም አስፋው መሸሻ በጋራ መሆን ነበረ።
ራኬብ አለማየሁና
ጤና ይስጥልን።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።